ይቅር በለኝ።
ሌላ ችግር ውስጥ ነው የምትገቢው። ተነሽልኝ፣ ወደዚህ ተነሽልኝ፣ አጠገቤ እንዳትደርሽ፣ እንዳትነኪ፣ ዞር በይልኝ፣ ዞር በይልኝ።
ይቅር በለኝ እባክህን።
እንደዚህ ብሎ ነገር የለም።
የአንተ ልጅ እኮ ነው የተሸከምኩት። የት ሄጄ ነው የማሳድገው አሁን?
ነገርኩሽ። በቃ እሱ ዲኤንኤው ነው የሚወስነው። እስከዛ ግን ውጭልኝ አልኩሽ።
እስከዛ የት ነው የምሄደው?
የራስሽ ጉዳይ አያገባኝም። ውጭ ነው ሂጂልኝ፣ ዞር በይልኝ። አሁን ወሳኙ ዲኤንኤ ነው አልኩሽ።
እርጉዝ ባልሆን እኮ የፈለግኩትን ሰርቼ እኖራለሁ።
ውጭልኝ፣ አሁን ውጭልኝ፣ ነግሬሻለሁ። ለእሳቸው ምን ብላ ተናገረች? ወንድሜ ነው፣ ልጅ ወልጃለሁ፣ እናትና አባቴ ቤት ብመለስ እናትና አባታችን ምን እንደሚያደርጉን ታውቃለህ፣ እኔንም ልጄንም ይገድሉናል። ስለዚህ ወንድሜ ጋር እንትን አስጠጋኝ ብዬ ከእሱ ጋር ነው የምኖረው ብላ ለእሳቸው ነገረች።
አደባባይ የምታወጣ ሚስጥር ምንድን ነው ታዲያ?
ውሸት ነው አይደለም ይሄ?
እሷ መጣች፣ ቤቱን ሰንዳ ሰንዳ ታደርጓለች። በጓሮም አለ የምትጠቀምበት፣ እዛ ምጣድም ምንም አለ ስትጋግር ምን ስትል፣ እኔም እንደምታይ ስራ የለኝም ልጅም የለኝም። እንደው እንደ ፈጣሪ ፈቃድ ሆኖ ደግሞ ሚስትም ሞተብኝ እና ረጅም ጊዜ ነው። አሁን እቺ ስትመጣ እንግዲህ እኔ ወደዛ ወደዚህ ስትል፣ በቤቱም ወደዚህ ወደዚህ ስትል፣ በምንም ስትንቀሳቀስ ደስ ትለኛለች።
እሺ።
በኋላ የሆነ ችግር ደርሶበት የሆነ ነገር ቢሉ እኔ
አንቺ ለምን ዝም አትይም አሁን? ስሚ፣ ለምን ዝም አትይም?
ሌባ እንደውም ሌባ ነሽ አንቺ።
ይናገሩ።
እኔ አሳዝኖኛል እሱ ሲነግረኝ ሚስቴ ናት እህቴ አይደለችም ሲል እንደው ልቤ ነው ስብር ያለው።
ቅሌታም ሽማግሌ ምን አባት ያለቅስብኝ።
ባይገርም እኮ
ወድ ውጣ።
አሁን አረገዝኩ አለች። የእሳቸው ይሁን የኔ ይሁን አርግዣለሁ አለች እኮ ጋሼ።
በስመ አብ ወወልድ፣ ምንድን ነው የምትይው?
ሰላም ውድ ተመልካቾቼ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን ወንደሰን ደውሎልን እንግዲህ እነ ወንደሰን ጋር ሄደን ነበረ። እንግዲህ በሄድንበትም ሰዓት ላይ ሳባ እንግዲህ በባለፈው እንደዛ ሰድባው አንቋሻው የተለያዩ ነገሮችን ብላው እንደሄደች ታስታውሳላችሁ። እንግዲህ ከዛም በኋላ በድጋሚ መታለች። በጣም የሚገርም ነገር የተለየ ነገር ይዛ እንደመጣችም ወንደሰን ነግሮናል። ያው እኛም ቃለ መጠይቅ ባረግንበት ሰዓት ላይ ለማየት ችለናል። እንግዲህ ያ ነገር ምን እንደሆነ ሙሉ ቪዲዮ ስትከታተሉ ታገኙታላችሁ። ከዛ በተረፈ ደግሞ ግቢ ውስጥ በሚኖሩበት ሰዓት ላይ እንግዲህ የግቢያቸው አከራይ ከሱ ጋር እንግዲህ ግንኙነት እንደሚያደርጉ በዛው ቅስፈት ልናውቅ ችለናል። እንግዲህ ያ ነገር ለእኛም ለወንደሰንም አዲስ ነገር ነበረ። በዛም ነገር ተደናግጠን ነበር። እንግዲህ ከዛም በኋላ እሷ እንግዲህ ምንም ባለማፈር እንግዲህ አይኗን በማውጣት የቤቱን አከራይ ሰውዬ አግባኝ ብላ በመጠየቅም እንግዲህ የእኛንም ልብ የወንደሰንን ልብ ቀጥ ለማድረግ ሞክራ ነበር። እንግዲህ ከዛም ጉድ በኋላ አንድ የተፈጠረ ነገር አለ። ያንን ነገር እኛ ሁሉንም ነገር ለመጨረስ ሙሉ ኃላፊነት ወስደን የመጣ ነው። ያም ኃላፊነት ምን እንደሆነ እንግዲህ ቪዲዮን ሙሉ ስትከታተሉት የምታገኙት ይሆናል። እንግዲህ ቪዲዮን like በማድረግ ይጀምሩ። ሰላም ውድ ተመልካቾች እንደምን አላችሁ? እንግዲህ ዛሬ ምን ወንደሰን አዲስ የተፈጠረ ነገር አለ ብሎ አስጠርቶናል። ሳባም እንግዲህ ከሄደችበት ተመልሳ መጣለች። ምን እንደተፈጠረ እስቲ አብረን እንይ። በመጀመሪያ እንዴት ናችሁ? እስቲ
እግዚአብሔር ይመስገን ደህና ነኝ።
አንቺም ያኔ እንግዲህ አልፈልግም ብለሽ ተለያይታችኋል እና ዛሬ እስቲ ምን ቀርቶሽ ነው፣ ምን አለ ብለሽ ነው የመጣሽው? እና እስቲ ያለውን ነገር ንገሪኝ።
ያው አዲስ ነገር ስላለ ነው ያው ማወቅ ስላለብን።
እነሱ ጋርም አዲስ ነገር አይጠፋም ታውቃለህ። ምን ለምን አተውኝም? ቆይ እኔ እየኖርኩ ነው አይደለ?
አይ ይሄ
ልጅሽን እያሳደግኩ እየኖርኩ ነው። ለምን አትይኝም? ለምን አትወጡም? አክስትሽ እየመጣች ድንግል ልጅ አለኝ አግባ፣ አንቺ ትመጫለሽ። ምን አተውኝም?
አሁን የተፈጠረው እኔ የመጣሁበት ጉዳይ እንትን ነው።
እንዴ?
እኔ ከዚህ ተጣልቼ አልፈልግም ብዬ የሄድኩት በእሷ ምክንያት።
እንዴ?
አላስቀምጥም አለችኝ። ነይ በቃ ይቅርብሽ፣ እንደዚህ ህይወትሽን ተበላሽ፣ ትፈልጊ ነገር አደርግልሻለሁ፣ ቤት ሰጥሻለሁ፣ እዛ ደሴ ምናምን ብላኝ ብዙ ነገር ስላነገረችኝ ሳልፈልግ ተገፋፍቼ ነው የሄድኩ።
ያው ናችሁ ሁለታችሁም አንድ አይነቶች። ዘር አይደል እንዳይለቅ።
በቃ በእሷ ጭቅጭቅ እና እንደዚህ ስትለኝ እስኪ ብዬ ብን ብዬ ነው የጠፋሁት።
ለእኔ ግን እኮ ያልሽኝ ይኸው እሱም አለ ብልታ አስቸግሮኛል ስላቃተኝ ከዚህ በኋላ ከአንተ ጋር መኖር አልፈልግም ብለሽ ነው የወጣሽው።
ያው እሱ እንዳለ ሆኖ ግን ያው እሷም እንደዛ ስትለኝ ምክንያት አድርጌ ነው የወጣሁት።
እስከ ዛሬ ያልሰማሻትን አክስትሽን እንዴት ልትሰሚያት ቻልሽ?
ያው ምን ታደርገዋለህ፣ በቃ ጭቅጭቁ ምን ምን ሁሉ ነገር እንትን ስትለኝ ከዛ እዛ ከሄድኩ በኋላ ደግሞ እካ እኔ እርጉዝ ነኝ
እ?
እርጉዝ ነኝ። ከዛ የባለ ሀብት ለእኔ የታቀደው ባል ደግሞ ለልጇ ሰጥታ ድል ባለ ሰርግ
ልጇን እኮ አግባልኝ ብላ እኮ እዚህ መታ እኮ ስትወተውተኝ ነበር
እኮ ለእኔ የሚሆን የነበረ ባል ለልጇ ቀይራ ድል ባለ ሰርግ ደግሞ ለእሷ ደግሳ
ኧረ እንኳን ሆነላት እዛው። ግን ምንድን ነው ያልሽው?
ከዛ
አርግዣለሁ እኮ ነው ያልሽው።
ከማን ነው ያልሽው?
አዎ አንተ ነው ከየት ታረግዝ ይችላል?
ማርገዝ ምንድን ነው? ከማ?
ፊልም መሰለሽ እንዴ? ይሄ እኮ የሰው ቤት እኮ ነው።
ምንድን እነዚህ ሰዎች አያርቅም እንዴ እንትናቸው?
እኔስ ታዲያ ፊልም ነው ብያለሁ እንዴ? እና ፈልጌ አይደለም፣ ድንገት ሲያመኝ ምናምን ሲያቅለሸልሸኝ ሲያስመልሰኝ ነበር። ከዛ ሲሄድ check ሳደርግ እርጉዝ ነች ተባልኩኝ።
እርጉዝ።
ይህንን ነገር ታዲያ እንዴት ከሱ ሊሆን ይችላል ብለሽ አስበሽ መጣሽ?
እና ደግሞ ልጇ ለመዳር የመጣችው እሷን አምኛት በቃ እንትን ብዬ ነው። የእሷ ልጅ ደግሞ ሴተኛ አዳሪ ናት፣ ድንግልም አይደለችም። እሷ ናት ወደ ስራ
ድንግል ናት፣ ወንድ አይታ አታውቅም። አግባት። እኔ አንድ አመት ቤት ኪራይ እችልሃለሁ። ይሄን ቤትም ሴትም ዞር ብሎ
ሲጀመር እሷ ናት ወደዚህ ስራ ያስገባችኝ የእሷ ልጅ።
የእሷ ልጅ።
አዎ። ሲቀጥል ደግሞ ለእኔ የተባለ ባል ነይ ሀብታም ትሆኛለች ምን ምናምን ብላ እኔ መክራ መልሳ ደግሞ ሲሄድ
እናንተ ጉድ አያልቅም። እኔ አሁን ይኸውልሽ፣ ስሚኝ፣ አድምጪኝ።
ለምን ገንዘብ ተቀብላለች? 100,000 ብር ተቀብላ ሰውየው ግዴታ ወይኔ ወይ እሷ መዳር አለባት።
ከኔ ጋር
ለዛ ብላ ግን ለእሷ እንዳረች
ከኔ ጋር ግንኙነት አድርገሻል። ያደረግንበትን ቀን እኔም አላስታውሰውም። ስንት ወር እንደሆነሽም አላውቅም። ይመርመርልኝ። ዲኤንኤው አዎ ካለ ልጄ ነው አሳድጋለሁ እስከ ትልቁ ልጄ። አይ ዲኤንኤው ልጅህ አይደለም ካለ ዓይንሽም ማየት አልፈልግም፣ ጥፊልኝ። ልጄም ቢሆን አሳድገዋለሁ። አንቺ ግን ከኔ ጋር አብረሽ አትኖሪም።
የስንት ወር ነው የተባለው?
የ2 ወር።
የ2 ወር። ያኔ እኮ ከእሱ ጋር በተጋጫችሁበት ሰዓት ላይ አንቺ ከሌላ ሰው ጋር ግንኙነት እንደምታደርጊ ተደርሶበት።
አዎ።
አይ እኔ ከማንም አላደረኩም።
ኦራ በለው።
ያኔ
ከእሱ ነው እኔ እኔ ማንም ጋር አልሄድኩኝም።
ቢርጎ ስትል ከሰከሽ አልነበር እንዴ?
ያኔ እኮ አምነሽ ነበረ እኮ። ስትለያዩ እኮ የአንቺም ችግር ነበረ የእሱም ችግር እንዳለ ሆኖ አይደለም ስራሽን እንዳልተውሽና ከሌሎች ሰዎች ጋር
ተመልሰሽ እኮ ወደዛ ስራ ውስጥ እንደገባሽ እኮ ነግረሽኛል እኮ። አምነሽ ተበሳስተሽ
ግን ያንተ ነው ከማንም
እሱን አንቺ አይደለሽም የምመሰክሪልኝ። ዲኤንኤ አለ፣ ይመረመራል። ከዛ በኋላ procedure ኡን ጠብቆ ነው ካለ አንቺ አጠገቤ አትደርሽም፣ ዓይንሽም ማየት አልፈልግም፣ ልጄን አሳድጋለሁ። አይ ያንተ ልጅ አይደለም ካለ እስከ አረገዘችው ዲቃላ ትሂድልኝ ከህይወቴ።
እኔ ካንተ ነው ያረገዝኩ፣ ከማንም አላረገዝኩም።
እሱን አድምጪኝ፣ ይኸውልሽ ዓይንሽን ስላፈጠጥሽና ስሚ፣ አድምጪኝ፣ አጩኝ።
አንተ ሌላ ሌላ ሰው ላይ
ዲኤንኤ ይመረመራል፣ አለቀ። እስከዛ ግን አጠገቤ እንዳትደርሺ፣ እንክብካቤሽን እዛው ራስሽ አድርጊ። ዲኤንኤ ይመረመራል። ከዲኤንኤ ውጤት በኋላ ውሳኔ እንወስናለን። ከሌላ ወንድ የወለድሽው ልጅሽ የኔ ልጅ ማለት ነው። ስሚ አድምጪ፣ የኔ ልጅ ማለት ነው። የማሳድገው ልጄ አሁንም ልጄ ነው የሚጠራው፣ በእኔ ስም ነው፣ አሳድገዋለሁ። የሚወለደውም ሕፃን የኔ ከሆነ አብሬ አሳድገዋለሁ። ከዛ በዘለለ ግን ከአንቺ ጋር መኖር አልፈልግም፣ ዓይንሽንም ማየት አልፈልግም። አሁን ውጭልኝ።
ያንተ ልጅ ነው የተሸከምኩት
እኮ ነገርኩሽ። በቃ ዲኤንኤው ነው የሚወስነው አልኩሽ። ውጭልኝ። ንዴት ውስጥ አትክተቺ።
አሁን አንቺ በምን ሁኔታ ላይ ነው የምትገኘው? ከእሱ ከሄድሽ በኋላ ምን እየሰራሽ ነው የምትተዳደሪው?
አሁን በችግር ውስጥ ነው ያለሁት።
እሱ ጉዳይሽ ነው።
ምን አይነት ችግር?
ምንም የለም። ከእሷ ጋርም እየተስማማን አይደለም። አሁን ከሄድኩ በኋላ የራስሽ ጉዳይ፣ ሄደሽ ንብረትሽን ተካፈይ፣ ብዙ ነገር እያለች ነው ያለችው።
ስለዚህ አሁን ከቤቴ ውጭልኝ አልኩሽ፣ ውጭልኝ።
እባክህን ይቅር በለኝ።
ሌላ ችግር ውስጥ ነው የምትገቢው። ተነሽልኝ፣ ወደዚህ ተነሽልኝ። አጠገቤ እንዳትደርሽ፣ እንዳትነኪ።
እንደዚህ ማድረግ
ዞር በይልኝ፣ ዞር በይልኝ።
ይቅር በለኝ እባክህን።
እንደዚህ ብሎ ነገር የለም።
ያንተ ልጅ እኮ ነው የተሸከምኩት። የት ሄጄ ነው የማሳድገው አሁን?
ነገርኩሽ። በቃ እሱ ዲኤንኤው ነው የሚወስነው። እስከዛ ግን ውጭልኝ አልኩሽ።
እስከዛ የት ነው የምሄደው?
የራስሽ ጉዳይ አያገባኝም። ውጭና ሂጂልኝ። ዞር በይልኝ። አሁን
ለአንተ ብዬ አይደል እንዴ ይሄን ሁሉ ችግር የቻልኩት?
ደሜን አታፊው። ዞር በይልኝ። እቺ ልጅ አስወጣልኝ፣ አስወጣልኝ። እቺ ልጅ
እኔ እኮ የምናወራ ነገር አለ ብላችሁ ይዛችሁ ስትመጡ ለዚህ አልመሰለኝም። እንደዚህ አይነት ነገር
የት እድል ነው ያለኝ እኔ ምንድን ነው የተፈጠርኩት?
መግባባት ውስጥ ገብታችሁ መስሎኝ ነበር የመጣሁት። ምናልባትም ታርቀናል ልትሉ ይመስለኝ ነበር።
ይህን ጉድ ተሸክማ እንደመጣች እኔ መች አወቅኩ? ስመጣም እኮ ፊት አላዞርኩባትም እኮ። ጉድ ስለማያልቅ እነሱ ቤት ጉድ ይዛ እንደምመጣ እርግጠኛ ስለሆንኩ ነው ዝም ብዬ።
ድሮም ወንድ እንደዛ አይደላችሁ? አርግዣለሁ ስትባሉ እንደዚህ ነው የምትውሉት አይደል? እኔ ነኝ ጥፋተኛ።
አሁን ነገርኩሽ፣ ዲኤንኤው ነው ወሳኙ አልኩሽ።
ያንተ ችግር ስንት ነገር ይዤ እንዳልተቀመጥኩ አንተ
ወሳኙ ዲኤንኤ ነው አልኩሽ።
እርጉዝ ባልሆን እኮ የፈለግኩትን ሰርቼ ይኖራሉ።
ውጭልኝ፣ አሁን ውጭልኝ፣ ነግሬሻለሁ። ከአንቺ ጋር ፊት መካፈት አልፈልግም።
ማረጋገጥ ይገባናል አይደለም ሳባ? እናረጋግጥ መጀመሪያ።
ሳይንስ አለ፣ በዲኤንኤ ይረጋገጣል። ከሆነ እቀበላለሁ፣ ካልሆነ ግን ውጭልኝ።
ሳይወድ በግዱ ይረዳታል። የእሱ ልጅ ከሆነ ሳይወድ
በቃ አለቀ። መርዳት አይደለም አብሬ አሳድጋለሁ፣ ብቻዬን አሳድጋለሁ።
በቃ ያሳድጋል።
እሷን ግን አይኗን ማየት አልፈልግም።
ይህ እንግዲህ የእሱ ውሳኔ ነው።
ነግሬሻለሁ። አሁን ተነሽና ውጭልኝ ያልኩሽ እኮ ነው።
የት ነው የምሄደው?
እንጦሮጦስ ግቢ፣ አያገባኝም። እኔ ቁጭ ቆይ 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 ቆይ።
እንዴ ምንድን ነው?
እንደዚህማ በቀላሉ አንፋታም። ቆይ ቆይ ቆይ፣ ጉድ ማሳያለሁ። ጋሽ ቀለሙ፣ ጋሽ ቀለሙ፣
የምን ቀለም? የምን ቀለም? ምንድን ነው የተፈጠረው ነገር? ምንድን ነው?
ምን አውቄ።
ኑ ኑ ኑ ግቡ ጋሽ ቀለሙ ኑ ግቡ ግቡ ግቡ።
ምንድን ነው ነገር? እንደሰማ
ሌላ ግርግር ይፈጥርብኛል።
እንዲህማ ቁጭ በሉ ቁጭ በሉ ጋሽ ቀለሙ። እንዲህማ በቀላሉ አንፋታትም።
ሳባ
ምንድን ነው?
እንዲህማ በቀላሉ አንፋታም። ይኸውልህ
ምን ሆኖ ነው?
ምንድን ነው ወንደሰን? እስቲ ንገረን፣ ምንድን ነው?
እሷ እዚህ ግቢ ከመጣች ጀምሮ ወይኔ ለእሳቸው ምን ብላ ነገረ?
እስቲ ንገሩን ወንደሰን፣
በነገራችን ላይ የግቢው አከራይ እሳቸው ናቸው።
እስቲ ራስዎትን እንደው ቢገልጹልን ደስ ይለናል።
አከራይ ነኝ፣ የቀለሙ ተዋበ ነኝ። እንዲያው አንከብክቦ ሲጠራኝ ምን እንደሆነ አላወቅኩም። ግን ምንድን ነው ችግሩ? ሳባ
እሷ ዛሬ ምንም መናገር አትችልም።
አይ እንደው እዚህ ቀራጮች ካሜራ ምንም በዛና ጥሩ አይደለም።
ምንድን ነው የሚዘባርቁት? ሰሙ ደግሞ
ይቀመጥ ቆይ፣ ግድ የሎትም ግድ የሎትም ግድ የሎትም አልኩት አይደለም፣ ግድ የሎትም እሱን አስረዳዎታለሁ።
ቀራጮችም አሉ። ቴሌቪዥን ነው እንዴ?
ግድ የሎትም።
ይሄ ምንም ነገር ብትናገሩ ሚዲያ ላይ ነው የሚቀርበው።
አሁን ስሙ፣ አንቺ ዝም በይ ዝም በይ
ጋሼ
ቆይ አታስፈራራቸው።
ዝም በይ።
ለምንድን ነው የምታስፈራራቸው?
አይደለ? አይ ማወቅ አለባቸው እውነቱን።
የትም ይቅረብ ምን አገባሽ?
አዎ እውነቷን ነው። ዝም በል አንተው።
ጋሽ ቀለሙ ቆይ ስሙኝ፣ ጋሽ ቀለሙ ቆይ
ቆይ ምንድን ነው?
ምንድን ነው የደበቅሽው ነገር አለ?
ተረጋጉ።
ለምንድን ነው የምታስፈራራቸው?
ምንድን ነው
እች ልጅ እዚህ ግቢ ስገባ እኔ እኮ ችያታለሁ እኮ። ለእሳቸው ምን ብላ ተናገረች? ወንድሜ ነው ልጅ ወልጃለሁ፣ እናትና አባቴ ቤት ብመለስ እናትና አባታችን ምን እንደሚያደርጉን ታውቃለህ፣ እኔንም ልጄንም ይገሉናል። ስለዚህ ወንድሜ ጋር እንትን አስጠጋኝ ብዬ ከእሱ ጋር ነው የምኖረው ብላ ለእሳቸው ነገረች።
አደባባይ የምታወጣ ሚስጥር ምንድን ነው ታዲያ?
ውሸት ነው አይደለም?
አይደለም ውሸት ነው እውነት ነው ሳይሆን አደባባይ የምታወጣ
ይሄን ብቻ መልሱልኝ ጋሽ ቀለሙ።
እውነት ነው ወንድሜ ነው ያልሽው?
አደባባይ እያወጡት ያሉት? ለምን መጡ?
አንቺ ዝም በይ ብዬሻለሁ።
እንዴ? በላይ ዝም ብለሽ ጮኸሽ ትናገሪያለሽ እንዴ?
ዝም በይ።
ዋ
ክብረቱን ይዞ እዚህ ጣጣ ውስጥ አይግቡ።
እውነት ነው አይደለም? ይሄ አላለችም? እንደዚህ ብላለች
አይ ዝም በይ። እንደው ሴቶች ስትበዙ እኮ ችግራችሁ ነው።
ብላለች አላለችም? ጋሽ ቀለሙ
አባባ እዚህ ጣልቃ ውስጥ አይግቡ።
አይደለም
ህይወታቸው ነው የሚበጠበጠው።
አንቺ ልጅ ዝም በይ ብዬሻለሁ።
ሚዲያ ላይ አይቅረቡ፣ ይቅርበት።
ዝም በይ ብዬሻለሁ። ዝም በይ ብዬሻለሁ።
ምንም ነገር አይናገሩ።
እኔ እንደውም ቀራጭም በደንብ ያዝ፣ ስማኝ።
ወይ ሚዲያ ላይ
አንተም ቀራጮች ስሙ፣ ችግር የለም ይቅረጡ፣ ግድ የለም።
በጣም ጥሩ።
አንቺ ወንድሜ ነው አላልሽኝም?
ይሄ ነገር እውነት ነው አይደለም? ጋሽ ቀለሙ
መቼ ነው ያልኩት?
ወንድሜ ነው እኔ አንተን ነው የምፈልግ።
ወይ
ምን ፈልጎ ነው እርስዎስ? ምን አገባት አሁን? አልኩትም አላልኩትም።
እንዴ እሱ እኮ ነው ጠርቶኝ የመጣ፣ እሱ ጠርቶኝ መጣ።
እሱ ምን ያውቃል?
ምን ብሎ ተናግሮ ነው እንደዚህ ሊጠራ ይቻላል?
እኔና እሱ ተነጋገርን። እኔ ቤት አከራየኋችሁ አይደለም? ሳከራያችሁ የረባ ብር አይደለም። እሱ ይኸው 6,000 ብር ነው የገባው። እስካሁን አልጨመርኩበትም። 4 አመቱ በመሀል መጣሽ አይደለም? ስትኖሪ እንደው ሚስትም አምጥቶ ነበረ ገሊላ የምትባለው ተጎድቶ ነው የሄደ። ይህ ምስኪን ልጅ ነው ብዬ አብሬ ቁጭ አልኩኝ። አይዞ እያልኩኝ ምን እያልኩኝ ሚስት ማመጣልሃለሁ እለዋለሁ። ጥሩ ልጅ ነው። ከዛ በኋላ ግን እሷ መጣች፣ ቤቱን ሰንዳ ሰንዳ ታደርጓለች። በጓሮም አለ የምትጠቀምበት እዛ ምጣድም ምንም አለ ስትጋግር ምን ስትል እኔም እንደምታይ ስራ የለኝም ልጅም የለኝም። እንደው እንደ ፈጣሪ ፈቃድ ሆኖ ደግሞ ሚስትም ሞተብኝ እና ረጅም ጊዜ ነው። አሁን እቺ ስትመጣ እንግዲህ እኔ ወደዛ ወደዚህ ስትል በቤቱም ወደዚህ ወደዚህ ስትል በምንም ስትንቀሳቀስ ደስ ትለኛለች።
እሺ
ወይ ጉድ!
ከዛ በኋላ ስንቀጥል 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 ስንል እየተግባባን መጣን።
ልብ በልልኝ። ይሄን ሁሉ ጉድ ችዬ ነው የምኖረው። እሺ
ከዛ መጎነታተሉም መጣ ምንም ሲመጣ ከዛ በኋላ እኔ እንደው ያለ እድሜ ነው ዝም ብላ ለካ እንትን ትለኛለች።
እሺ፣ ኧረ ቆይ እስኪ አስጨርሳችሁ። ምን ትያለሽ አንቺ?
ምን ብያቸዋለሁ?
ከዛ ከቤቴም ትመጣለች።
ቅሌታ ማድረጉ ዝም አይሉም እንዴ ጭራሽ? ኧረ አባባ ኧረ ተው፣ ቤተሰብ ያያል። በኋላ ቅሌታቸው ሚዲያ ላይ አውጥቶ እንደዚህ አይነት በዚህ እድሜዎትን እንደዚህ አይነት ነገር ንግግር
ምንም ቅሌት የለም። ኧረ እኔ በቃ ጨርሻለሁ እድሜን አሁን እኮ በቃ ምንም እንትን የለም።
እባክዎትን አባባ
አዎ
በዚህ ፈጣን ነው።
ይቅርቦት፣ በኋላ ይቆጫቸዋል።
ኧረ የሰማ ይስማ። ይኸውልሽ ዋናው ነገር እኔ እሱ ሲነግረኝ
እኔ ነግሬያለሁ። በኋላ የሆነ ችግር ደርሶበት የሆነ ነገር ቢሉ እኔ
አንቺ ለምን ዝም አትይም? አሁን ስሚ፣ ለምን ዝም አትይም?
ሌባ እንደውም ሌባ ነሽ አንቺ።
ይናገሩ።
እኔ አሳዝኖኛል እሱ ሲነግረኝ ሚስቴ ናት እህቴ አይደለችም ሲል እንደው ልቤ ነው ስብር ያለው።
ቅሌታም ሽማግሌ ምን አባት
ባይገርም እኮ
ዝም በይ
ያለቅስባኝ። ወድ ውጣ፣
ሌባ ወራዳ እንደው እኔንም አሳዘንሽኝ።
አንቺ ዝም በይ እስቲ፣
ተገቢ ነው እንደዚህ ማድረገው?
ዝም በል፣ አይመለከትም።
ዝም በይ።
አንተም ባለጌ
አላወቅም። ይሄ ወንድም ነው
ከባድ ነገር እኮ ነው።
አዎ
ምንድን ነው የምትለው?
ወንድም
ወንድሙ ነው፣ ወንድሜ በለው፣
እዚህ የምትበጠብጡት
ወንድም ነው።
ወንድሜ በለው።
ያ አዞን ባታልቅስ። አሁን አረገዝኩ አለች። የእሳቸው ይሁን የኔ ይሁን አርግዣለሁ አለች እኮ ጋሼ።
በስመ አብ ወወልድ ምንድን ነው የምትይኝ?
ጠንሻለሁ ነው የምትለው።
ኧረ እኔ መካን ነኝ።
እናንተ ሴት ልጅ እንደዚህ ማድረግ መብት አላችሁ?
የተረጋገጠ እኔ መካን ነኝ። ያንተ ነው ወንድሜ፣ ያንተ ነው። እኔ መካን ነኝ።
የኔ ይሁን አይሁን እሱንም አላውቅም።
ተረጋግጧል።
ከሌላውም ጋር ሄዳ ደግሞ እንደዛ አድርጋ
ዘመናዊ ነው ቴክኖሎጂው፣ ተመርመሩ።
ወይኔ እንደዚህ መጫወት።
እንመረመራለን።
አዎ
ከሆነ አሳድጋለሁ፣ ካልሆነ ግን አይሆንም። ለዚህ ነው እንግዲህ ጋሽ ቀለሙ ያስጠራሁት።
ልጅ አሳድግ ልትሉ ነው የጠሩኝ?
አይደለም እርሶ ደግሞ አልገባሁትም።
ልጁ የማን እንደሆነ ይታወቅ ነው።
ልጁ የማን እንደሆነ በዲኤንኤ ይረጋገጣል። ከዛ ከተረጋገጠ በኋላ የእርሶም ከሆነ የኔ ማለት ነው።
አይ የኔ አይደለም፣ አይ የኔ አይደለም።
አያስቡ።
እርስዎ መሀን እንደሆነ በምን አረጋገጡ?
እራሱ እኔ በፊት ልጅ ሳለሁ ከበፊት ጀምሬ ምሽት ነበረኝ።
በምን አረጋገጡ?
ከሚሽቴ ጋራ ብዙ ነገር ሞክረናል። ሞክረን ክፍለ ሀገር ነበረ ደባርቅ ነበር የነበረ።
ስሞክር አይወለድም። ምሽት ደግሞ ፈታሁ፣ ሌላ አገባሁ። አግብቼም ስሞክር አይወለድም። እኔ የፈታኋቸው ሁላ ወላድ ይሄዳሉ፣ ወላድ ይሄዳሉ፣ ወላድ እና ይሄ ከመካንነት ይተናነሳል። አትመርመር፣ መውጣት የለም።
አይ እሱ እኔ ጋር አይደለም የምትመረመረው። ወጥታ እዛው እዛ ስታክለፈልፋት የነበረች አንድ መሰሪ አክስት አለቻት። ከእሷ የባሰ ሴጣን ሴጣን ራሱ የሚቀናባት አክስት እሷ ጋር ትሂድ፣ ከፈለገች ደግሞ ጎዳና ትውጣ፣ ትመርመር።
አዎ።
ዲኤንኤ ራሴ ያስመረምራለሁ። ራሴ ወስጄ እሷ ባመጣችው ወረቀት መቼም እንትን አለ ራሴ ያስመረምራለሁ።
አዎ።
እንደውም father ሰው አገባለሁ በቃ።
አሁን ውጪልኝ፣ አሁን ውጪ።
ወደዛ ባለጌ፣ ኧረ ወደዛ ሂጂ። አንተ ምን ልታደርገኝ ነው ያመጣ? ሽመል የት አለ?
ቆሻሻ። ኧረ ኑ ኑ ኑ ሄዳለች። ጋሽ ቀለሙ ኑ ቁጭ በሉ፣ አረፍ በሉ ጋሽ ቀለሙ።
በሉ።
ተዋት እሷን የትም እየተሽከረከረች እዚህ ባለጌ እነሱንም እያደከመች እኔ እኮ ግራ የሚገባኝ
ሌባ።
እኛም እኮ ተንገላተን ተንከራተትን በዚህ
በእኔ ጉዳይ ከመጀመሪያ ጀምሮ ፍዳቸውን በሉ። ያቺ የመጀመሪያውን አስታውሳት ተለቀብኝ አነሰብኝ ስትል የነበረች
አዎ ገሊላ። ኧረ እሷን የመሰለ የለም ወንድም ማለት
እሷማ እሷ ጥሩ ልጅ ነች፣ ግን
እሷ ስራዋን
እሷን የመሰለ የለም። ሸጋ እንደው ጸባይ
መልክ አይደለም ጋሽ ቀለሙ መልክ አይደለም ውስጥ ነው።
ኧረ መልኳስ ማን
እርሶ ጋር እርሶ የሚያውቋት ሚስትና እኔ የማውቃት ሚስት ይለያያሉ።
እሱ ሳቅ ነው።
ለዛ ነው እቺ ቤተሰቧ እንዳለ እርግማን። አክስትየው መጥቶ ምን አሉ ባለፈው ልጅህን የእኔን ልጅ አግባልኝ
የእሷ አክስት መሰሪ ልጇንም መልስላት ዝም ብለህ
ሴጣን ሴጣን ዘር። አይ እሱማ ከኔ ጋር ልጅ ሆነ እኮ ጋሽ ቀለሙ እያዩ አባቴ አባቴ የሚለው እሱ።
እሱማ የኔም ልጅ እሱስ የኔ ልጅ ነው።
ስለዚህ በቃ እሱን አሳድጋለሁ። ይሄም የአንተ ልጅ ነው ካለ ሐኪም እሺ ብዬ እቀበላለሁ። ካላለ ዲቃሏን እዛ ታሳድግ። የማን ልጅ እንደሆነ እግዚአብሔር ይውቀው፣ እኔ አላውቅም። በቃ እኔ እሱንም አሁን አላስቸግር፣ እነሱንም ልሸኝ። እኔ በቃ ደክሞኛል።
እግዚአብሔር ሆናችሁ እንግዲህ ችግር የለም።
እርሶንም አለፈው እዚህ ድረስ ጋሽ ቀለሙ። በቃ እሺ፣ ችግር የለም ጋሽ ቀለሙ።
በደንብ አድርጋ አሰራጨው። ቻው።
እሺ ጋሽ ቀለሙ ሰላም ሁኑ። እሺ
እሺ ጋሽ ቀለሙ
በቃ
በጣም የሚከብድ ስብስብ ታሪክ ነው ያለው።
አታስብ። እኔ በቃ አሁን ልረፍ፣ እናንተም ሂዱ ወደ የምትሄዱበት። በቃ አረ ቆይቻለሁ፣ አረ ቆይቻለሁ።
ይህ ጉድ ግን መቼ ነው ያወቅኸው አንተ? ከአከራያችን ጋር ልጅ
ልቻለው ብዬ ይሄን ህፃን ምን ላርገው ብዬ ነው ተላምዷል ከኔ ጋር ምን ላርገው ብዬ ዝም ያልኩት።
ልጇን ከአንተ ጋር ነው አይደል የሚገኘው?
አራው ከኔ ጋር ነው።
በቃ ልጁን ተከባከብ ብቻ አታሳድግ።
ሰዓቱ እስኪደርስ ድረስ ትንሽ ልጋደምና ሄጄ ይዤው እመጣለሁ። ኦፍ።
እንግዲህ ውድ ተመልካቾቻችን ፕሮግራማችን የተከታተላችሁት ይመስል ነበረ። በቀጣይ እንግዲህ ያው የሳባ ሆዷ ውስጥ ያለው ጽንስ አሳሳቢ ስለሆነ እሱ ካለ ጥፋቱ ስለመጣ እሱን ነገር አስመርምረን እንግዲህ የማን ልጅ እንደሆነ ማወቅ ስላለብን እሱን አድርገን የምንቀርብ የምንመጣ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ስለሆናችሁ በጣም እናመሰግናለን። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ መልካም ሳምንት ይሁንላችሁ። ቻው።